ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለእኛ ነው የሞተው፣ ለእኛ ኃጢአት ነው የሞተው። በሱ ካመናችሁ ትድናላችሁ። خلاص።
Okay፣ በጣም በተደጋጋሚ መልስ የተሰጠበት በጣም አሰልቺ የሆነ claim ይሄ ነው። በጣም ይቅርታ ይደረግልኝና ሃይማኖት አያድንም፣ የሚያድነው እምነት ነው። ሃይማኖት ምን ማለት ነው? መጽሐፍ ቅዱስ ሃይማኖት የሚለው እኮ በአጭሩ አስተምህሮን ወይም ደግሞ ትምህርትን ነው። በክርስቶስ የተሰጠውን አንድ ጊዜ ፈጽሞ የተሰጠውን ትምህርት እርሱን ሃይማኖት ይሏል። ልክ ይሁዳ በመልእክቱ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ሲል እኮ አስተምህሮ ማለት ነው። Okay፣ ለእሱ ተጋደሉ ሲል አንድ ጊዜ ለተቀበላችሁት እምነት ወይም አስተምህሮ ትምህርት ለእርሱ ተጋደሉ እያለ ነው። ሃይማኖት ማለት በአጭሩ አስተምህሮ እንደማለት ነው። ወይም ቅዱስ ጳውሎስ ሃይማኖትን ይክዳሉ እያለ ሲናገር አንድ የተቀበሉትን አስተምህሮ እርሱን ይክዳሉ ብሎ እየተናገረ ነው። So ትምህርት ከመሆኑ አንጻር ትምህርት ደግሞ ሕይወት የሚገኝበት ነው። ሃይማኖት ሕይወት ይገኝበታል። ትምህርት ሕይወት ይገኝበታል። ልክ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት ይክዳሉ ይላል አይደለ? ሕይወት የሚገኝበትን፣ okay፣ so ሕይወት የሚገኝበት ትምህርት አለ። ይህ ትምህርት ሃይማኖት ይባላል። ወይም ቅዱስ ዮሐንስ በመልእክቱ በሁለተኛ መልእክቱ ቁጥር 9 ላይ፣ ዮሐንስ ምዕራፍ ነው ያለችው፣ ማንም ቢሆን ለሚወጣ ይላል፣ ለሚወጣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለማይኖር፣ ይህ የክርስቶስ ትምህርት እርሱ ነው ሃይማኖት ተብሎ የሚጠራው በመጽሐፍ ቅዱስ። ሃይማኖት አያድንም ሲሉ ሕይወት የሚገኝበት ትምህርት አያድንም እያሉ ነው። ሕይወት የሚገኝበት ትምህርት አስቀድሞ ካልተያዘ ሲጀመር እምነቱም አያድንም። እምነት የሚያድነው ሕይወት የሚገኝበት ትምህርት ከተሰማ በኋላ ነው። ለምሳሌ አሁን እህቴ ኢየሱስ ክርስቶስ እንደሞተ እንደተነሳ ማመን ምናምን ነገር አለሽ። Okay፣ ክርስቶስ የእግዚአብሔር ልጅ እንደሆነስ ማመን የለብንም? እሺ፣ ኢየሱስ እርሱ በባህሪው ከአብ ጋር አንድ የሆነ ፍጹም አምላክ መሆኑስ ማመን ግዴታችን ነው? Okay፣ ፍጹም አምላክ ብቻ ደግሞ አይደለም፣ ፍጹም ሰው መሆኑንስ፣ ከእመቤታችን ከቅድስት ድንግል ስጋን መንሳቱንስ ማመን ግዴታ ነው? አዎ ግዴታ ነው ይላሉ ብዙ ፕሮቴስታንቶች። እሺ፣ በስላሴ ማመንስ ግድ ነው? አንድ አምላክ እንዳለ ሶስት አካላት እንዳሉ ይሄ ግድ ነው ለመዳን? ብዙ ፕሮቴስታንቶች አዎ ይላሉ። So ይህ ሃይማኖት ይባላል። ያለ ሃይማኖት ድህነት የለም እና ብዙ ሰዎች የሃይማኖትን ትርጉም ስለማያውቁት በጣም በድፍረት ይናገራሉ እና so ከዚህ አንጻር ልንመለከተው ይገባል። ይቆየን።